ስለዚህ ለኤልሳ ሽማግሌ እኔ ጋር አንተ በእናትህ፣ ኧረ በእናትህ አንተ ሰውዬ ዝም በልኝ።
ይህን ሁሉ ከተማ ማመስ አይደለም።
እረፍ አንተ እረፍ፣ ስነ ስርዓትን ያዝ። በጣም መስመር እያለፍክ ነው ያለው።
አንተም እኮ ተውከው።
እኔ እውነታን ይዤ ነው።
እኮ ስነ ስርዓትን ያዝ።
እኔ አሁን አንተ ቁጭ
ሳላናግርህ እንድታናግረኝ አልፈልግም።
ለህይወትህ ማሰብ።
ምን ልታደርገኝ ነው?
እኔ አላልኩም።
ለህይወትህ ማሰብ ምን ልታደርገኝ ነው?
እኔ ምንም አልወጣኝም። ምንም አረግ ለህይወትህ ማሰብ ስለ ነፍስህንም አታስጨንቃት።
እኮ ምን ልታደርገኝ ነው?
ነገሮችን ሰከን ብለህ ትኩረት ሰጥተህ አስብ።
በጣም game እየተጫወታችሁ ነው።
አሁን እኮ ጥሩ ነገር ላይ ነው ከደረሳችሁት አይደለም እንዴ? ኤልሳ ማናገር ከፈለግ በስልክ ማግኘት በጣም እኮ ትልቅ እድል
እኮ እሺ፣ እኮ ከቻላችሁ አገናኝ።
እሺ፣ እድሉን ሰጠን።
ላውራት።
ይንጋ።
ደውል።
ቀጠሮ እንያዝ። አሁን እዚህ ጋር አውራናል። በአንድ ቀን ምንም የሚሆን ነገር የለም። ተረጋግተህ ቀጠሮ እንያዝ። በዛ ቀጠሮ እኔ ካላረኩ የፈለግከውን ነገር ማድረግ ትችላለህ። በቀጠሮ ነው ሁሉ ነገር። ሁሌ አሁን በአሁን አይሆንም። ጊዜ ስጠን። 2 ቀንም 3 ቀንም ሊሆን ይችላል። እናውራበት፣ እንወያይበት።
እሺ።
እኔም ላሳምናት።
ለእሱ ጊዜ እሰጣችኋለሁ፣ ችግር የለውም።
አዎ።
እሰጥሃለሁ። መሳይን እንዴት ላገኘው እችላለሁ?
እንዴት ብለህ እንደምታገኘው አላውቅም። እኔ የማውቀው እንግዲህ አለቃዬ እንደሆነና የሚያዘኝ እንደምሰራ ነው የማውቀው። ስለዚህ አንተ መሳይን ማግኘት ከፈለግ ቢሮ ምንም በአንድም በሌላም
ቢሮ ላይ የለም። ሲጀምር ቢሮ ላይ የለም።
ስለዚህ እኔ መሳይን ቤት አላውቅም። እንዴት አድርጌ እረዳሃለሁ? አንተ ይህን ቤት እንዴት አወቅኸው? ስለዚህ እንደዚህም አድርገህ የመሳይን ቤት ማግኘት ትችላለህ።
ይኸውልህ፣ የመሳይን ቤት ልታውቁ የምትችሉት ሰዎች ሁለታችሁ ናችሁ። በደንብ ልታውቁ የምትችሉ ሰዎች ሁለታችሁ ናችሁ።
የመሳይን ቤት እንግዲህ እኔ አላውቀውም። በእርግጥ እንዳልከው ይህን ሰሞን አልመጣም ቢሮ።
ሀገር ውጭ
ስልክም ስደውልለት ስልኩ አይሰራም።
ሀገር ውጭ ወጣ ይመስለኛል ሳስብ። እሱ ብዙ ጊዜ ዋና ነው።
ስንቱ ይወጣል።
የድርጅቱ እኮ ትልቅ ነገር የሚሰራ ሰው።
አዎ፣ እኔ የአቶ ኤፍሬም ቤት እንዴት አወቀው?
እዚህ ነው እዛ ነው የምትለው አይደል?
የአቶ ኤፍሬም ቤት ራሱ በቅርርብም ስላለን በበዓልም ስለምንገናኝ በግም ሌላ ሰው ስለማያሳርዱ በዛ አውቀዋለሁ። የአቶ መሳይን ቤት በምን አውቀዋለሁ? ወረቀት ከመቀያየር በስተቀር አላውቀውም።
ባዘንም በደስታም ተገናኝታችሁ አታውቁም? ከመሳይ ጋር?
ያው እንግዲህ እንደዚህ ድግስ ምናምን ሲኖር መስሪያ ቤት ላይ የሆነ ceremony ሲኖር አንድ ላይ እንገናኛለን እንጂ ከመሳይ ጋር አብዛኛውን
መቼ ጊዜ ኖሮ ነው? ስራው እኮ busy ነን እኛ።
እሺ።
እኛ በጣም ከባድ ስራ የምንሰራ ሰዎች ነው። እንኳን ማህበራዊ ኑሮ እንኳን አንኖርም።
እናንተም
አሁንም ትንሽ ስላመመኝ ነው እዚህ ጋር ያገኘኝ እንጂ የምገኝ ሰው አይደለሁም።
እሺ፣ አንድ ጥያቄ አለኝ። አሁን አቶ ኤፍሬም ከሀገር ውጭ ወጥቷል፣ ትናንትና በሯል ብለኸኛል አይደለ?
አዎ።
ኤልሳ ከማን ጋር ነው እየኖረች ያለችው?
አልኩህ እኮ ኤልሳን ዱካ በመኪና እንኳን ተከትለ ማግኘት አትችልም።
እኮ ከማን ጋር ነው የምትኖረው ነው?
አላውቅም። እሱ ከማን ጋር እንደምትኖር፣ የት እንደምትኖርና ከማን ጋር እንደምትኖር አላውቅም። አቶ ኤፍሬም የት እንዳስቀመጣትም አላውቅም።
ይዟትም ሊሄድ ይችላል እኮ አዲስ ፍቅር እኮ ነው።
አላውቅም። በቃ እንደሚሄድና
ምኑን ታውቀዋለህ?
አንተ ለምን ስነ ስርዓት አይኖርም?
ይዟትም ሊሄድ ይችላል።
እኮ ለምን ንግግሮችን ቆጠብ አታደርጋቸውም? ለምን አፍህን አዘጋልኝም? ግን እ በአንተ ቤት አሾሞርክ፣ በቃ አዲስ ፍቅር ምናምን እንደጀመረች ምናምን ተናገርክ፣ አሾሞርክ፣ ጨረስክ። እ? ሰውን ጦስ ውስጥ ለመክተት አትቸኩል።
እውነት የማይናገርበት ጊዜ ደረሰ። እውነት ሲነገር ሰው ወደ ጠብ ነው የሚለው።
አይ አሁን እኮ
ግን የምረዳ ሰው ነኝ። አሁንም
አንድ ነገር ልንገርህ፣
ካላችሁ ተግባር አንጻር
እኛ ምንም ተግባር የለን ወንድም፣ ምንም ይሄን ያህል የቆሸሸ ተግባር አላቸው ብለህ አታስብ።
አንድ ነገር ልንገርህ፣ አንድ ነገር ልንገርህ፣ እኔን አናደህ እኔን ቆስቁሰህ የማይሆን ነገር ውስጥ እንድከተኝ ታዘህ ከሆነ አታስብ።
እንደውም ለእናንተ እኛ ነን።
እንደዚህ የከፋ ነገር ምናምን ነገር አድርጌ ራሴን ለህግም እንትን መልበት ደረጃ አልደርስም። እንዳንተ ወንጀለኛ የምሆንበት ደረጃ አልደርስም። ግን ደግሞ አንተም ማስተማር ባለብኝ መልኩ ላስተምርህ እችላለሁ። ልንገርህ፣ ይኸውልህ ንግግሮችን ቆጥበህ ብትናገር የተሻለ ነው።
እኔ ቆጥቤ ነው የምናገረው። ዛሬ አይደለም አማርኛ የምታስተምረኝ።
ኧረ እባክህ።
እኔ እኮ የምማርበት ጊዜ አለ፣ የማስተምርበት ጊዜ ነው።
የምታስተምርበት ጊዜ። በነገራችን ላይ ልጆች አሉ?
አራት ልጆች።
አራት ልጆች። ምን አይነት ስብዕና ይዘው እንዲያድጉ ትፈልጋለህ?
የኔን ስብዕና
እኮ።
የራስን
የምታየኝ ሰው ነኝ። እንደዚህ ነኝ። ስብዕናዬም position ኤም ታውቀዋለህ። ያንን ተምረው ለአገር የሚጠቅሙ ሆኖ እንዲያድጉ ነው የምፈልገው። ምነው ልታሳድግልኝ?
ተምረው ለሀገር እንዲጠቅሙ የአንተን ስብዕና ይዘው እንዲያድጉ ነው የምፈልገው።
ምን ልታሳድግልኝ አስበን?
ጥያቄን ብቻ መልስ።
በልጆቼ ምንም ጥያቄ እንድትጠይቀኝ አልፈልግም።
እየጠየቅኩ ነው፣ መልስ።
መብቴ መሰለኝ።
አንተ አስሬ
አሁን ስለ ልጆቼ እዚህ ጋር እንዲነሳም አልፈልግም።
መብቴ መትቢያት መብቴ መትቢያት አትበል። አስሬ ትሰማኛለህ?
መመለስ ያለብኝ እመልሳለሁ፣ መመለስ የሌለብኝ
እኮ እኔ አሁን ጥያቄ ይኸውልህ ቀለል ያለ
ላይ እንኳን አንተ ምን ሆነሃል? አንተ ላይ እንኳን
አሁን ይኸውልህ ሌላ ሌላ ነገር አዘለባብድ ሌላ ነገር አዘለባብድ
አቅቦ ይቻላል። እኮ የማይሆን ጥያቄ አትጠይቀኝ፣ መብቴ ነው።
እሺ አንተ ስብዕና ምን አይነት ስብዕና ነው?
እንግዲህ ታሪክ አገላብጫ አልነግርህም። እኔ ሰዎች ነው የሚያው ሌላ ሰው ብትጠይቅ አይሻልም? ከሌ ስብዕና ምንድን ነው? የአሁን የአቶ ኤፍሬም ስብዕና ምንድን ነው ብትለኝ እነግርሃለሁ።
እስኪ ስለ አቶ ኤፍሬም ስብዕና።
በጣም ጀግና ሰራተኛ፣ በጣም ታታሪ፣ ስንት ድሃን የሚረዱ ለሰው
በስነ ስርዓቱ መልስ። ትቢት ትቢት ምንም አያስፈልግም። በቃ የትም ምንም እንደማታመጡ ቆይ ተረጋጋ። አሁን አንተ
አይደለም friend፣ አንድ ነገር ልንገርህ። እውነቱን ለማወቅ አይደል የመጣው? እውነቱን ማወቅ ከፈለግ እንደዚህ አይነት ነገር ውስጥ መግባት አያስፈልግም። Reality ውን ማወቅ ከፈለግ ወይም ደግሞ ሸፍነን ውሸት እንንገርህ።
እኔ ለአቶ ኤፍሬም ምንም ነገር ይሁን
ምንድን ነው እያለ ዝጋፍን አንተ ዝም በል፣ አንተ ዝም በል፣ አንተ ዝም በል፣ ዝም በል አንተ።
ተረጋጋ። ግድ የለም፣ ግድ የለም።
ምንድን ነው እያለ ያለው?
እውነት ነው።
ምኑ ነው እውነት?
አሁን የነገረ ነገር እንዳለ እውነት ነው። ከአቶ ኤፍሬም ጋር የ2 ወር ጽንስ እንደሆነች ይሄን ይናገር። አንድ ነገር ግን ይኸውልህ፣ ተረጋጋና ላስረዳ። አንድ ነገር እውነታውን ማወቅ ከፈለክ ማለት ነው። ማን ተደፈረች፣ እንዲታገተች፣ ማን ብሎ እንደሚያወራ እንደሚያደርስ አላውቅም። ግን አንድ ነገር አውቃለሁ። ከኤፍሬም ጋር እንደምትደዋወል እንደነበር አውቃለሁ። ከእንደገናም ኤፍሬም ደውሎ ጠርቷት እሱ ጋር ስመጣም በሰላም እንደነበር አውቃለሁ። በሰላም ተያይዞ መኪና ውስጥ ገብቶ ሲሄዱም አውቃለሁ። ይሄ ተደፈረች እንዲህ የሚለው መረጃ ላይ እሱን ማን እንደነገረ አላውቅም። ግን በፈቃደኝነት ከእሱ ጋር ግንኙነት እንደነበራት አውቃለሁ። ኤልሳን ነው የምልህ። እኔ እንኳን ስትመጣ እሷ ቀና ብሎ ለማየት እሷን እኔ ያስገድለኛል።
ተረት ተረት።
ምንድን ነው ቆይ እያወራችሁ ያላችሁት?
እውነታው ይሄ ነው። እሷ ስትመጣ እኛ ቀና ብለን እንኳን ማየት አንችልም።
ስለ ሸው
ቦታ ለቀን ነው። አቶ ኤፍሬም ደግሞ እሷ እንዴት እንደሚንከባከባትና የሚሰጣት ቦታ ልዩ ነበር። ተረጋጋ፣ እነግርሃለሁ እኔ እውነቱ።
አዎ መረጋጋት ነው።
አቶ ኤፍሬም አግብቷታል።
ለእሷ ያለው ስጦታ የሚሰጣት ስጦታ ራሱ
አግብቷታል።
አግብቷታል።
በቬሎ አላገባትም እንጂ already ጀምሯል።
በህጋዊ ነው በቃ ተፈራርመዋል። ህጋዊ እኮ ነው። ቬሎ ምናምን ምንድን ነው?
Already እንግዲህ ወዷም ሳይገፋም ሌላ ነገር ለሰው ለማሳወቅ
2 ወር ላይ አስመርምር ከፈለግ በፈለግከው ዶክተር የፈለግከውን ነገር አድርግ።
አዎ ጸንሳለታለች። ይህንም ያው የቅርብ ሰው ስለሆነ ነው የነገረን።
አሁን እኔም እንደው ስለማውቀው ነው እንጂ እኔ ቂምም አልይዝም ምንም አልይዝም። እኔ ላይ ዝም ብሎ ይደነፋል።
አንተ አሁንም አፍህን ዝጋ። አንተ አሁንም ስነ ስርዓትን ያዝ፣ ስነ ስርዓትን ያዝ። እረፍ።
ያው ይቅርብ መታሰር ነው እንዲ አንተ ምን አላማ
ትሰማኛለህ?
እውነት ስለተናገር
ወይ ተራ በተራ ታወራችኋለሁ። ልውሰዱ እንዴ አንዱ
አያቱ
የሆነ እያወራሁ እኮ ነው አይደል?
ይኸውልህ፣ አዎ እኮ ልክ እንዳንተ ይኸውልህ፣ አንተም ተረጋግተህ ብትነግረው ጥሩ ነው።
እውነቱን እያወራሁ አንተ ይሻላል።
እኔ ተረጋግቼ እኮ ነው የነገርኩህ።
ነገሮች ሌላ ነገሮች
እኔ እኮ እኔ እንደውም እሱ ቢኖር አይነግረውም ነበር። እኔ ግን እውነተኛ ሰው ስለሆንኩ ነው የነገርኩህ።
ምን ያህል ጊዜ ሆናት ከኤልሳ ከኤፍሬም ጋር አንድ ላይ መሆን ከጀመሩ?
3 ወር ቢበዛ 4 ወር ያን ያህል ነው የሚሆነው።
ይህ ሁላ ጊዜ ከእሱ ጋር ነች?
እኔ እንደውም ግምት ያለ
ይህ ሁላ ጊዜ ከእሱ ጋር ነች
ከዛም በኋላም ሊጨምር ይችላል አላውቅም። እኛ ግን ስናቅ እንደዚህ ያህል ይሆናል።
እኮ ይህ ሁላ ጊዜ ከእሱ ጋር ነች
አዎ፣ ከእሱ ጋር።
ማለት በሰላም ወጥታ ትንቀሳቀሳለች እንደፈለገች፣ ምንም ነገር ከተማ ውስጥ እንደፈለገች
ሀገር ስትመጣ በራሷ ነው ማንም ሳይዛት ቀጥ ብላ በትራንስፖርት
እኮ። እሺ አዲስ አበባ ላይ እንደፈለገች ትንቀሳቀሳለች፣ እንደፈለገች ትወጣለች፣ ትገባለች። ማንም ምንም እንትን ሳይላት ነፃ ሆና
ኤፍሬም ጥቁሩን ቪኤት ታውቀዋለህ፣ እሱን ትይዛለች።
በዚህ በኩል በዚህ መንገድ አንፈልግም ነበር። አንተ ግን ስለቸኮልክ እንደዚህ ገፍተህ ስለመጣ ነው እንጂ በተገቢ ሁኔታ ነበር እንዲደርስ ይሄ ነገር የምንፈልግ። ተደውሎላል ተደውሎላል አታነሳም። ግን አንተ እንደዚህ ገፍተህ መጣ፣ ምንም ማድረግ አልችልም። በቃ በዚህ መንገድ የሆነ የምሰማው ያልታሰበ ነገር ቢሆንም መቻል ነው። በቃ ማድረግ ያለብን ነገር ማድረግ ነው። ለተፈሪም ብሩን ለመመለስ ተስማምተዋል ተስማምተዋል። በቃ
ግን በዚህ ሂደት አልነበረም የሚነገረው።
አዎ።
ስሜታዊ ሆንካል። ተስማምተዋል። Already ግማሹን ሊመለስለት
ያልሆነ ታሪክ እየፈጠራችሁ እንዳይሆን።
አይደለም እኛ እኮ እንዴ ስንት ድርጅት እኮ
ያለ ነገር ነው። እኔ መታሰር አልፈልግም።
እሺ እኔ እኔ የምሰራቸውን ስራዎች በጠቅላላ እያየች ነው ማለት ትከታተላለች።
ስር ያለን ሰዎች ነው።
ኤልሳ ታውቃለች።
ታውቃለች። አንዳንዴ ትስቃለች። እንደዚህ
ትስቃለች?
አዎ፣ በአንተ
እኔ እያደረኩ ያለሁት ባለሁት ነገር እየሳቀች ትስቃለች።
በአንተ እንደምታሾፍ እኔ በግላዊ የደረስኩበት ነገር አለ። ማለትን ምን ያህል ፍቅር ነው እንደዚህ ትከታተላለች መሰለኝ።
የት ነው ያለችው?
በቃ እኔ ምን አስደበቀኝ እነግርሃለሁ። እንደዚህ መተህ ታጅበህ ልትገለን ብነግርህ ደስ ይለኛል።
ያለችውበትን ታውቃላችሁ?
እኔ አላውቅም ያለችበት።
የት ነው እያኖራት ያለው?
በስነ ስርዓት ነው የሚኖሩት። እሱ እናንተ
እኮ የት ነው እያኖራት ያለው?
አይደለም፣ ምን አለ መሰለህ፣ አንደኛ እየሸሸች እንደሆን ታውቃለህ። ግን አንተን።
ማንን ነው የምሸሸው? ለምንድን ነው የምሸሸው? እኔ
I don't know፣ የነበራችሁ relationship ይገለኛል ነው የምታስበው። እሱ አሁን የራሷን life ነው መኖር የምትፈልገው።
አዎ፣ ጥበቃ ነው። እሱም ደግሞ ግዴታ ለእኛ ማሳወቅ
አዎ፣ አቶ ኤፍሬምም ራሱ ያለበት የእሷ ያለችበትን ቦታዎች ራሱ አያሳውቅም።
ቆይ እናንተ ሚስጥራዊ ሰዎች አይደላችሁ እንዴ ለሰውዬው?
ለሰውየው አቶ ኤፍሬም ማለት የራሱ እኮ personal case አለ ማያሳየን።
ይሄን ግን አሳውቀን። በምንም ታምር። አዎ፣ ያለው የራሱ
የት ነው ያለው እሱ? እሺ እሷን ተዋት። እሱ የት ነው ያለው?
አቶ ኤፍሬም እኮ አሁን እንደምጠይቀኝ ጥያቄዎች እኮ እሱ እዚህ ያለ እዚህ ያለ ልትሉ አትችልም። ዛሬ እዚህ ካገኘው ነገ ባህር ዳር ነው።
ውጭ ይሄዳል፣
ነገ ባህር ዳር ካገኘው ዱባይ ነው። የለም፣ አሁን ትናንት ነው የበረረው።
የት ነው የበረረው?
እንግሊዝ ሄዷል።
ይዟት ነው ሄደው። እሱን አናውቅም ማለት።
እኔ ምን አውቃለሁ እሱ።
ናም አልሐምዱሊላህ።
እሷም ደግሞ አንተን ትፈራለች። ለምንድን አላውቅም። ታስፈራራታለህ እንዴ? በቃ እኔ የራሴን ህይወት መኖር ነው የምፈልገው ትላለች። እና ወይ ደውለሽ ንገሪ ወይ በአካልማ ካገኘኝ ይገለኛል፣ አሲድ ነው የሚደፋብኝ ትላለች።
እነዚህ ነፍሰ በላ ናቸው። በደንብ መርምራቸው። እኔ አላሳመንም።
እኔ እንግዲህ ያለውን ነው reality ነው የምነግርህ።
ሌላውን ደግሞ እንደፈለጋችሁ ማድረግ ትችላላችሁ።
መረጃ ካለ እንግዲህ ያው ምንም ማድረግ አልችልም። ምክንያቱም በስራዬም በኩል ምንም አይነት ጥፋት አልተገኘብኝም። በዚህም በኩል ደግሞ አቶ ኤፍሬም እና ኤልሳ ለምን ተገናኛችሁ ብዬ መጮህ የለብኝ። ያለውን ነገር ግን ያየሁትን ነገርኩ።
ለሰውየው በጣም ነው የሚደብረው።
ቆይ አቶ መሳይ የሚባለው ሰው የት ነው የሚኖረው?
አዲስ አበባ።
ያላገጥክ ነው?
አይደለም። ቆይ አሁን እኮ አንተ የምጠይቀኝ እኮ እኔ
መሳይ የሚባለው ሰውዬ የት ነው የሚኖረው? እሱን ማወቅ ማግኘት እፈልጋለሁ።
እኔ አዲስ አበባ
የእሱን አድራሻ እንድጠቁሙ ይፈልጋሉ። አለቃህ ነው አይደል? ከአቶ ኤፍሬም በታች ትልቁ ሰው እሱ ነው አይደል?
አዎ።
ነው አይደል?
አዎ።
ስለዚህ የት እንዳለ በደንብ ታውቃለህ። መቼም የአቶ ኤፍሬምን ዋናውን ቤት ካወቃችሁት አንተ ዝም በል።
ይኸውልህ የተወዣበረ ሰው ልንገርህ፣ ዝም በል አትበል። መናገር ያለብኝ እናገራለሁ አይደል? ራሴን ለማውጣት ነው።
የት ነው የምታወጣው ራስን?
በቃ ነፃ ማድረግ የምፈልገው
ከወንጀለኛ ጋር አብረህ እየሰራ ራሴን ነፃ ላውጣ ነው ምናምን ትላለህ። አታፍርም?
ወንጀለኛ የሚል ነገር የኔን አላመጣም አይደል? የእነሱን ግን የት አሉ እያልክ ትጠይቃለህ። እነሱን ፈልገህ አታገኝም እንዴ ራስህ? እኛ ከየት ነው የምንወልዳቸው? ታሪክ ነገርን። በቃ እንደዚህን ታሪክ አይደል? በቂ ጭብጥ ነገር ነገርን።
ታሪክ ነገር ታሪክ
አሁን ደግሞ አቶ መሳይ የት ነው ያለው? እንደ እኛ ሌላ ስራ ነው የምንሰራው ወንድም።
ቢሮ ላይ
የሰው እኮ ቤት ክትትል አይደለም የምንከታተለው።
ያ መቼም የማይደፈረውን የአቶ ኤፍሬምን ዋናውን ቤት ካወቃችሁት የመሳይን ቤት ደግሞ ማወቅ አይከብዳችሁ። እሱ ተራ ነገር ነው።
ይሄ እኮ በጣም ከባድ ነው።
ከእሱ በታች ያለ ሰውን ቤት ማወቅ ተራ ነገር ነው ለእናንተ።
እኔ አስበህ ሄደህ ታውቃለህ? ቤቱን ታውቀዋለህ? የመሳይ እኔ አላውቀውም።
በምን እገናኛለሁ?
መስሪያ ቤት ነው የሚያገናኘን።
የሚሰሩትን እኛ እኮ እናውቃለን።
ምንም ብታውቁም አልኩህ እኮ እኛ ምን እኔ ሚስጥራዊ ሳይሆን በአግባቡ manage የምናደርግ እኛ ነው።
ሚስጥራዊ ስራ እኛ በህግ
በቃ ድርጅቱ ስለ ወንጀሉ አናውቅም።
ወንጀሉን የምትፈጽሙት እናንተ ናችሁ።
አንተ የምትላላከው ፋይል ወደዛ አድርጋለሁ ወደዚህ አድርጋለሁ ዕቃ ላላካለሁ ምናምን ስትል ነበር አይደል? እ? ምንድን ነው የምትላላከው? ዕቃ የት ነው የምትላላከው?
አሁን ይሄ ወሳኝ ነገሮች ጨረታ ጨረታ ላይ፣ ገቢ ላይ፣ ከእንደገና ደግሞ የውጭ ጉዳዮች ላይ ወሳኝ የሆኑ ነገሮች ላይ እፈርማለሁ።
የት ነው የምትላላከው?
እንዳለ ቆሻሻ ስራ የሚሰራው ይሄ ነው።
ትፈርማለህ? ጭራሽ ትፈርማለህ?
አቶ ኤፍሬም ለዚህ ያበቁኝ እሳቸው ናቸው።
ስለዚህ ብዙ ነገር ላይ ያለህበት ማለት ነው።
ምን ላይ ይኖራሉ እንግዲህ ማስረጃ ካለ መክሰስ
የጀርባ አጥንት ከሆነ የሰውየውን case እኛ
በጣም ጥሩ።
ለድርጅቱ ነው ያልኩት እኔ።
እኮ ለድርጅቱ ድርጅቱ ላይ በጀርባ ደግሞ ምን ምን እንደሚሰራ ብዙ እናውቃለን።
ለድርጅቱ ታማኝ እንግዲህ ሌላ መረጃ ካለ
ያለህበት ነው።
አይ እኔ እንግዲህ ስልህ ሁሉን ነገር እነሱ ከደረሱበት እንግዲህ ደረስን ነው የሚሉት። የደረሱበትን ይንገሩ። እኛ ወንጀለኛ ከሆነን በሚመለከተው መጠየቅ የምትችሉ መጠየቅ፣ ስለ መሳይ ህይወቱን ራሱን መጠየቅ ነው።
ይኸውልህ አንድ ነገር ልንገርህ።
ይህንንም ኤልሳ ስላልክ ስለማቀ ነው ይህን የምነግርህ እውነቱን ካወቅ ማለት ነው እንጂ እኔ መለፍለፍም ግዴታ የለም።
ከመጣ ከመጣ
ዝም ማለት መብት እንዳለኝ ታውቃለህ። ምንም ያለመመለስ።
ኧረ እባክህ።
አዎ።
እሱን እንዴት እንደምትናገር ና ያሳየ ነበር።
ዝም ማለት መብት አለ።
ባትናገር ኖሮ እንዴት እንደምትናገር እኔ ያሳየ ነበር።
ግን ነገርኩህ። እውነቱን ከገባ ነው።
እኔ አንድ ነገር ልንገርህ።
ያኛው ከጅቡቲ ህገወጥ ስራ አልሰራም ያለ ሹፌር ምንድን ነው ያደረገው?
እኔ ምን አደረኩ?
አዎ።
እንዴት ህጋዊ ስራ እኔ ሰርቼ አውቃለሁ?
እ?
ምን ህጋዊ ስራ?
ስለዚህ ቆይ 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 ቆይ።
አይደለም፣ ምንድን ነው ያልከው? አሁን አንተ?
ህጋዊ ስራ ሰርቼ አውቃለሁ እንዴ ነው ያልከው? አዎ፣ ህጋዊ ስራ ሰርተህ እንደማታውቅ እናውቃለን።
ህገወጥ ስራ። ህገወጥ ስራ ነው።
ህጋዊ ስራ ሰርቼ አውቃለሁ እንዴ ነው ያልከው?
ህገወጥ ስራ። ኧረ በእናትህ፣ ኧረ እንዴ አንተ እኔን እንደዚህ ብለህ ታሳምነኝ ነው? ስንት እኔ ሰዎችን አውቃለሁ። በእናትህ።
ምን አይነት ሰዎች ታውቃለህ?
በቃላቶች ምናምን ሽርፍራፊ ምናምን እኔን እንትን ለማድረግ ተው እንጂ።
በጣም ነው በራስ confidence ያለህ።
በጣም ሙሉ confidence አለ።
እም? አይደለ?
አዎ።
አሻራን እያጠፋ ስለምትሰራ።
የምን አሻራ? እኔ ሲጀመር
የምትሰራቸውን ስራዎች በጠቅላላ በጥንቃቄ ስለምትሰራ።
አሁን ይኸውልህ አንተ ሀሳብህ የኤልሳን እንትን ለመበቀል አታስብ። እኔ ሌላ ግለሰብ በዛ የምትበቀለውን ተበቀል።
ሲጀምር አንድ ነገር ልንገርህ። አሁን የተናገራችሁት ታሪክ ራሱ አሁን የተናገራችሁት ታሪክ ራሱ ከመጣ ይህንን ነገር ንገሩት፣ እንዲህ እንዲህ ብላችሁ አሳምኑት ብላችሁ ተብላችሁ ተነግሯችሁ ነው።
እኔ ላይ ነገሮችን አትጠምጥም።
ኧረ እኔ ስራ አሁን ራሱ እኮ ስራ በጣም አለ።
እኛ ኮምፒውተር ነን እንዴ ስታይ? ሮቦት እኮ አይደለም፣ ሰዎች ነን። ማንም የሞላኝ የሞላ አባባል አንዳንድ እኔ ስንት ኃላፊነት ያለብኝ ስንት ጉባኤን የመራው ሰው ነው።
አንተ እስኪ ቀደም ቀደም አትበል እስኪ። አይ ቀደም ቀደም አትበል። ቀደም ቀደም አትበል።
አንድ ግለሰብ እዚህ ጋር አቁሞኝ እንደዚህ ሞልቶን ጭንቅላቴ የምናገር ሰው አይደለም።
ኧረ እባክህ ለሀብታም ለሀብታም ነው የምታሽቀብጠው።
በስነ ስርዓት ተምሬ የምሰራ ነኝ።
ተምረህ ለዛ ነው ተምረህ ነው ታዲያ መጋዘን ላይ የሚያስቸግሩ ሰዎችን መከልከል የምትሰራው።
ለስራዬ። ግዴታ ነው።
እም?
ይሄ እኮ የድርጅቱ ከባድ ዕቃ ነው የሚወርዷል። ያንን ግዴታ እነሱም ስራ ነው እዛ ጋር የሚሰሩታል። የድርጅቱ ሰራተኞች ስላሉ የሚገባቸውን ሰጥቼ ስራውን አሰራለሁ።
የሚገባቸውን ሰጥተህ።
አዎ። ሌላ ነገር አለ እንጂ ታች ወርደ መስራት እኮ ምንም ችግር የለውም።
ይልቁስ ወንድም
አይደል? ግዴታ ቢሮ ላይ ቁጭ ብዬ መስራት አልፈልግም። እታችም ወርጄ እላይም ወጥቼ እንደዛ ነው የምሰራው።
ገንዘብ ብቻ ማግኘት።
ስራ መስራት ገንዘቡ ተወው ይመጣል።
ገንዘብ ብቻ ማግኘት።
ገንዘብ ብቻ ምን ያደርጋል? ገንዘብ እታች ወርጄ የምሰራው ለገንዘብ ሳይሆን ራሴን ላለመቆለል እንጂ እኮ ያለው
ይኸው ከዚህ በላይ ራስህ እንዴት ትቆልላለህ? በጣም ቆለልክ እኮ፣ ራስህን ቆለልክ።
አልቆለልም። መቆለል እንደዚህ አይደለም።
ቆለለው
እውነቱን ነገርኩህ ለአንተ እንደው
ይኸውልህ አሁን
ተምንም በላይ ነው የቆለለው። ተምንም በላይ። ይሄን ማን ነው ፈጠቁ የምታሳዩት? ምን ነው ዛሬ ትዕግስት ሰጣችሁ ግን?
እናንተ ጠንቅቀን እናውቃለን።
ሊሆን ይችላል። እኔ አላውቅም። መስሏችሁ ሊሆን ይችላል ወይ ተሳስታችሁ እንዳይሆን
እውነታውን ብቻ ጊዜው
ይኸውልህ፣
በሌላ ሰው ወደኛ
አሁን
ማለት ነው።
አሁን ይኸውልህ ሌላ ዝባዝንኪ ምናምን አልፈልግም። Okay እሺ፣ ሲመጣ እንደዚህ እንደዚህ በሉት፣ አሳምኑት፣ ኤልሳ እንዳገባች ነገሩት፣ ነፍሰ ጡር መሆኗንም ተናገሩ ምናምን ተባላችሁ። እሺ።
ማስመርመር ትችላለህ።
እሺ።
ይሄ ቤቴ ነው፣ አይተሃል። ያው እናቴ ቤት ነው። ነገ መዋሽ ቢሆን እዚሁ ታገኘኛለህ። መልስ በስልክ እሷን ላገናኝ ቃል እገባልሃለሁ።
አገናኝ።
ሁሉን ነገር ቸኩሎ ነው ይልጅ
አገናኝ።
ስለ አንደኛ ይኸውልህ አንተ የምታምን ሰው አይደለም ሲጀመር። ይኸውልህ እኔ ይህንን ለማድረግ አገናኝ አገናኝ፣ አሁንም ግዴታ አታርገው ነገሩ። አሁንም እያለሰለስኩ ነው የምነግርህ። ለስለስ ብለህ አውራኝ።
ለምን ሰከን አትልም ግን አንተ?
አንተም በል አትኮሳ። እንደ እኔ እኮ እየረዳው ነው።
ሰማኛለህ?
እንዴ?
ላገናኝ እችላለሁ አልካ፣ አገናኘኝ አልኩ።
እኮ ተረጋግተህ ነዋ ልታገናኝ ትችላለህ። እንዴ በቁጣ እኮ ነገሩ የሚያናደኝ እኔ በግዴታ ማንም ማንንም
አስገድዳለሁ ከፈለኩ ልንገርህ።
ምን ጥፍሬን ብትነቅለኝ እኔ ምንም ላላወራ እችላለሁ።
ኧረ እባክህ።
ኧረ አታውቀኝም። እኔ አይደለም ስልህ እንደዚህ ከከረርን ከረን ነው የምንቀረው።
ምን ታወራለህ? እውነቱን መናገር
አሁን የምነግርህ እንደማልዋሽ ነው። ቤቴ ነው ይሄ። ይህንንም ስነግርህ አገናኛለሁ ስልህ በችኩል አይደለም። ሁሉ ነገር በችኩል አይደለም። ትረጋጋ ነው የሚሆነው።
እሺ እኮ አገናኘኝ።
አሁን የምነግርህ ነገር ምን እንደሆነ ታውቃለህ? ተረጋጋ የምልህ አንድ ቤቴን ታውቃለህ።
እሺ ይኸውልህ።
ቆይ አልጨረስኩልህም፣ ከአሁንም አልጨረስኩልህም። አነጋግሬያት ገብቶሃል አይደል? እውነት አንተ እሷን ይህን ከሰማ ላደርስባት ከሆነ አንድ
ስልኳ ራሱ አላውቅም። አንተ ራሱ ከባድ ሰው ነው።
ሰማኛለህ አይደል? እያሰማኝ ነው።
እየሰማሁ ነው።
ለነገ ቀጠሮ ሰጥተህ በችኮላ ምንም ይሆን ነገር እንዳልኩ አንተም ትከራለህ፣ እኔም እከራለሁ። ይሄ ነገር ተደብቆብን የሚቀርብ መሳይንም አናግረዋለሁ፣ ኤፍሬምም አናግረዋለሁ።
ይኸውልህ ቆይ መጀመሪያ ይኸውልህ፣ ስማኝ፣ ላገናኝህ አልከኝ።
በአንተ በኩልም ዶክተር
ተወው እሱን እሺ፣ ስለ እሱ ተወው።
ልጁንም አላምንም ስላልክ ነው።
አገናኝሃለሁ አልከኝ አይደል?
አዎ።
ችግር የለውም። የሆነ ተረጋግቻለሁ።
አዎ።
ደውልላትና
አነጋግሪያት።
ማለት?
እናንተ ልትጋቡ ጫፍ ደርሳችሁ ቀርቷል አይደል ነገሩ። እኔን አስገድደህ አውራ ልትለኝ አትችልም ነው።
አሁን ስለሱ አሁን ስለሱ ምን አገባ? ስለሱ ምን አገባ?
አሁንም አታስገድደኝ።
ምንድን ነው የማይመለከትን ነገር የምትዘበላብደው?
አታስገድደኝ።
የማይመለከት ነገር ለምንድን ነው የምታወራው ነው?
አታስገድደኝ ነው። ተረጋግተህ እናውራው።
ተረጋጋ፣ ተረጋጋ።
እውነት ለማወቅ በኃይል አይሁን። አሁን የምነግርህ ተረጋግተህ
አይ ቁስሉን አትንካበት። አንተ ያለውን
አይ የሆነውን ነገር ነው። እኔ እዚህ ጋር አንገቴን አነቀኝ አላነቀኝ እኮ የማወራው ነገር የለም።
ትሰማኛለህ? ትሰማኛለህ? ላገናኘህ እችላለሁ አልካ። ተረጋጋና አገናኛለሁ አልካ። ተረጋግቼልሃለሁ።
አነጋግሪያት።
ተረጋግቼልሃለሁ።
አነጋግሪያት። አሁን የምነግርህን ሰማኛል።
አይደለም ይኸውልህ፣
አዎ፣ ላነጋግረው ካለች አሁን የምነግራቸው ያንን ላነጋግረው ካለች በስልክ አነጋግረው። ከዛም ደግሞ በስነ ስርዓቱ መሳይም ኤፍሬምም ተስማምቶ አነጋግሬያቸው ዶክተር ልኮ የራሱን ዶክተር እርጉዝ መሆኗን ያረጋግጣል። ከዛ ወዲህ እጁን ሰጥቶ
አንተ በጣም ደጋገምኩ ይሄን ነገር።
እውነትን እየነገርኩ ነው።
ስማ፣ ይህ ዶክተር ልከ ምን ልከ ገለመኔ ምናምን የምትለው ነገር አቁም።
እኔ እኮ ውሸት እያዋሸሁ እኮ አይደለም። እየዋሸን አይደለም። እወቅ።
አንተ ሲጀምር በ confidence እነሱን ወክለህ እንደዚህ የምታወራው ማን ስለሆንክ ነው? አንተ ማን ስለሆንክ ነው?
አንተ ስለጠየቅኝ እንጂ መጥቼ አይደለም እየጠየኩህ።
ይኸውልህ እያወራ ያለው እያወራ ያለው እነሱን ወክለህ ነው። ዶክተር አምላ ዶክተር ልከህ
ስለጠየቅኝ ነው።
አንተ ማለት ታዛለህ ማለት ነው። እዛ ቦታ ላይ የማዘዝ ኃይሉ አለ ማለት ነው።
ይህንን የመጠየቅ እኮ መብት የለም።
አንተ በጣም አሰረ ስለ መብት ደጋገምክ።
መብቴን ነው።
አይ በጣም መብት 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 አልክ።
የማስከብረው እኮ መብትን ጠንቅቀህ
መብት መብት አልክ። እባክህ መብትህን ሂድና እዛ እነሱ ጋር አስከብር።
አሁንም አስከብር።
ትሰማኛለህ?
እንከባበር። አሁን ብዙ አትለፍ።
አይ
ተረጋግቶ ማውራት።
አንተ ለምንድን ነው ግን እልህ የምታጋባው ሰው?
መብቱም ከህግ ጋር ምን ያለው
ለምንድን ነው እልህ ውስጥ የምትጋባው? ቆይ አይ ምን ቢያደርጉልህ ነው?
እልህ መጋባት አሁንም ልርዳ ነው የምልህ።
ቆይ ስማ አቶ ኤፍሬም አቶ ኤፍሬም ምን ቢያደርግልህ ነው እንደዚህ ራስን አሳልፈህ ለእነሱ
ልርዳ አባባል ያልገባ። እኔ ምንም እኔ ስራ በቃ አለቃዎቼ ናቸው። በአለቃዎቼ ስለነሱ ስለሚመለከታቸው ነው ስለጠየቀኝ ነው የነገርኩህ እንጂ አሁን ፈጣሪ ነው እኔ የሚያደርግልኝ። ምንድን ነው ሰው ናቸው።
ባለቃዎች ትኮራለህ?
ለምን አልኮራም?
ትተማመንባቸዋለህ?
እተማመንባቸዋለሁ።
በጣም ትተማመንባቸዋለህ።
ሀቅና ሀቅ የሚሰሩ ሰዎች ናቸው።
እርግጠኛ ነህ?
በእርግጠኝነት የምነግረው።
ይኸውልህ እኔ እየነገርኩህ ነው።
አዎ።
ተደጋጋሚ ፋይሎች አሉኝ እጄ ላይ።
ችግር የለውም።
በጣም ብዙ ፋይሎች አሉኝ።
እሱ ችግር የለውም።
እሺ።
ምንም ይኖር Forged ም ይሰራል።
እሺ፣ በጣም
ይህ እኮ የታወቀ እኮ ነው።
አዎ፣ ለእንደናንተ ለእንደናንተ አይነት ሌቦች ለእንደናንተ አይነት ሌቦች forged
ሸዋሸዋ ትሰራለህ። እንደዚህ ተብሎ ሸዋሸዋ ይሰራል። ይሄ ለእኔ የሚያስደነግጥ ቃላት
አንተ ለምን ስነ ስርዓት አይኖርም?
የተፈተንክበትን ነው የምትለው።
እኔ ምንም በዚህ ይኸውልህ ወንድሜ ነገር በስነ ስርዓቱ በህጋዊ ነገር እጠየቃለሁ እንጂ በእናንተ አሁን በምታወሩት ቃላት የምሸበር ሰው አይደለም።
አንተ ግን ለምን አንተ ለምን ስነ ስርዓት የኖረ ኖሮ ግን በትክክል አታወራኝም? ቆይ እያወራሁ ነው እኔ።
ብታወራኝም ለካይ ነው ብታወራኝ።
እያወራሁ ነው። እያወራሁ ነው።
አውራኝ።
ለምንድን ነው በትክክል የማታወራው? ለምንድን ነው ማናገረን ንግግር ጥያቄን በትክክል ወደዛ ወደዚህ አትበል።
እየመለስኩልህ ነው እያወራሁ ነው። በትክክል ነው የማወራው። ምንም አልልም። ቀጥተኛ ነው የማወራው።
ይሄ forged ምናምን የምትለው ነገር ራስ እዛው ብለው እባክህ አበዛው። አሁንስ ሰማኝ።
ስርዓት አድርግ። በአግባቡ ነው
ይኸውልህ እኮ ስለዚህ ስነ ስርዓት ነው።
የሰው ነፍስ የሰው ነፍስ ስለሆነ ስለዛ
በአግባቡ በህጋዊ
ስለዚህ ይኸውልህ ለእነዚህ ሰዎች ወገነ እንደዚህ ጠበቃ የቆምክበት ምክንያት አለ።